ሰሞኑን ምን ላርግልህ የተሰኘ ዜማ እንግዲህ በከፍተኛ ደረጃ ተደማጭነትን አግኝቷል። ሳራቲ ትባላለች። እጅግ ተደማጭና ተወዳጅ ሆናለች። ከዚህ ጋር ተያይዞ እንግዲህ የተነሳ ውዝግብ አለ። ይህ ውዝግብ ድምፃዊት ኢየሩሳሌም አስፋው ከዚህ ቀደም የገዛሁት ነው፣ ግጥሙን ገዝቼዋለሁና ይህ ግጥም እንግዲህ በማላቀው ሁኔታ ድጋሚ ሳራ ልትዘፍነው ችላለች። እንዴት ማለት አሁን በመሀላቸው ያለው ውዝግብ እየሰፋ መጥቷል። ሁለቱም ምን ላርግልህ የሚል ዜማዎች ተለቀዋል በክሊፕ ደረጃ። የድምፃዊት ኢየሩሳሌም አስፋውን እንግዲህ ክሊፑን ስናይ ከዛም ባሻገር ደግሞ የተፈራረመችባቸውን ውሎች ይዛ መጥታለች። እንግዲህ የግጥሙ ደራሲ አርቲስት ምዕራፍ አሰፋ ነው። ምን ላርግልህ ብሎ የሙዚቃ ቅንብር አሌክስ ይለፍ፣ mastering ሰለሞን ኃይለማርያም ነው። ሁለቱም ምን ላርግልህ እያሉ ነው ይሄንን ግጥም የተጫወቱት። ግን አሁን ወደ ክሊፕ ስንመጣ የሳራን ክሊፕ ትናንት ከፍቼ ለማየት ሞክሬ ነበረ። ግጥምና ዜማ ደራሲ አይጽፍም። ይሄም እንደ አንድ በተለይ ይሄ የ copyright ሕግንና አድማጩንም እንግዲህ አንድ ግጥም ሁለትና ሶስት ድምፃውያን እየደጋገሙ ማቀንቀን አድማጩንም ትንሽ ግርታ ውስጥ ከቷል። እኛም በተደጋጋሚ ስልክ እየደወልን ነው። ድምፃዊት ኢየሩሳሌም አስፋው ትናንት ደውዬላት ያለውን ነገር አስረድታኝ ሲዲዋንም የተፈራረመችበትንም document አስገብታለች። ሳራ ቲጋ ግን እንግዲህ ይሄን ጉዳይ የሰማሁት ከ15 ቀን በፊት ነው። 15 ቀን ሙሉ ደውያለሁ። ስልክ ግን ልታነሳልኝ አልቻለችም። ሳራ ምን ላርግልህ ዜማዋ ተወዷል። እርግጥ ክሊፑ አሪፍ ነው፣ ወድጀዋለሁ እኔም እና እንግዲህ በርካታ የሙዚቃ አፍቃሪያንም ወደውታል። ሆኖም ግን የትኛውም ስራ ሲሰራ የባለቤትነት ጥያቄም አብሮ ተያይዞ ይነሳልና አሁንም ሳራ ስልክ የምታነሳ ከሆነ በየትኛውም አጋጣሚ ዜማ ህይወት ላይ ለማስተናገድ ዝግጁ ነኝ። ድምፃዊት ኢየሩሳሌም አስፋውንም እንግዲህ ስልኳን እየሞከርን ነው፣ ተይዞ ነው። እሷም እንግዲህ ስናገኛት ዜማው እንዴት ነበረ፣ በምን አይነት መንገድ ሾልኮ ሊወጣ ቻለ? ከዚህ ቀደም የድምፃዊ ኤፍሬም ታምሩና ድምፃዊት በዛወርቅ አስፋው፣ በዛወርቅ አስፋው አማነህ ሆይ ስትል ኤፍሬም ታምሩ አማነሽ ሆይ ብሎ እንደነዚህ አይነት የግጥምና የዜማ ድግግሞሽ እየመጣ ነው። ግን የግጥምና ዜማ ደራሲያን ለሁለቱም እየሸጡ ነው፣ ከስቱዲዮ ተሰርቆ እየወጣ ነው። የቱ ጋ ነው ችግር ያለው የሚለው አሁንም በጠረጴዛ ዙሪያ ቁጭ ብለን ማውራት ያለብን ይመስለኛል። ለምን እነዚህ ድግግሞና ድምፃዊት ኢየሩሳሌም አስፋው ወይንም ደግሞ ጄሪ፣ እስኪ ጄሪን የስልክ መስመር ላይ አግኝተናታልና የተወሰኑ ነገሮችን እናንሳ። Hello hello፣ ጄሪ።
Hello hello፣ እግዚአብሔር ይመስገን አብዱዬ፣ ሰላም ናችሁ?
እንደምናለች? ሰላም ነሽ ወይ? አለ ሁሉ ሰላም።
አለሁ፣ እግዚአብሔር ይመስገን ደህና።
እንግዲህ ምንድን ነው የተከሰተው ነገር? ሳራቲ ምን ላርግልህ፣ አንቺ ምን ላርግልህ የሚል ዜማዎች ወጥተዋልና ሁለቱም ሲጀምር እስኪ ላውጋ ተረት በለኝ መሰረት፣ ልድከም እንዳይከፋህ በደስታህ ልደሰት፣ ለሚታመን ልብህ ምላሽ ለመውደድህ፣ እዘዘኝ እዘዘኝ ውዴ ምን ላርግልህ ነው የሚለውና እስኪ ከዚህ ግጥም ጋር በተያያዘ ያለው ነገር ምን ይመስላል? እንዴት ሁለት ዜማዎች በአንድ አይነት ስያሜ ሊወጡ ቻሉ? ጄሪ?
አዎ፣ እኔ እንግዲህ የግጥሙና የዜማው ደራሲ ምዕራፍ አሰፋ ነው። ጋር ያደረገው ከሱ ስራዎች ሁለት ስራዎች ወስጃለሁኝ። ሙሉ ክፍያዬን ወስጄ አጠናቅቄ ተፈራርመን ነው የተለያየ ነው።
የቅርብ ሩቅና ምን ላርግልህ
ቅርብ እና ምን ላርግልህ የሚለው ነው።
እሺ።
ሁላችሁም ላይ አስገብቻለሁ። ሁሉም ቻናል ላይ የተፈራረምኩበትን አስገብቻለሁ። እኔ እንግዲህ ሙሉ ሲዲን ለህዝብ ለማቅረብ ጎንበስ ቀና ባልኩበት ሰዓት፣ ብዙ በለፋውበት ሰዓት ሰርቼ ጨርሼ master ኤን ይዤ ነው እንግዲህ የምን ላርግልህን ክሊፕ ሰርቼ ጨርሼ እንግዲህ ለህዝብ ለማቅረብ ነው እንግዲህ ወዲህ ወዲያ ስል በመካከል ሳራ ዘፍነዋለች። እንዴ ሳየው ግጥሙ የኔ ግጥም ነው። በዛ ላይ ደግሞ እሷ የሰራችበት ላይ credit ኡም አልተቀመጠም። የማንም ሰው ስም የለበትም።
አዎ፣ ክሊፑንም እያየሁት ነበር። የተጻፈ ነገር የለም።
ምንም ደራሲም አይልም፣ ገጣሚም አይልም፣ አቀናባሪም አይልም። እና በጣም ነው ግራ የገባኝ። እንደውም ኢቢኤስ ራሱ ሳቀርብ እኛ ራሱ ስናየው በጣም ነው የደነገጥነው። ምክንያቱም ለማሳለፍ ሁሉ ተቸግረን ዝም ብለን አሳለፍነው ሁሉ ብላኛለች እዛ office ውስጥ የምትሰራ። የገጣሚው ስምና የዜመኛው የለም እንዴ ያንቺ ነው ሁሉ ብላኛለች። ሰይፉ ላይ ማየዋትኝ ሰይፉ ላይ ድንግጥ አልኩኝ። እሑድ አየኋት። ሰኞ ለሰይፉ ደወልኩለት። እሱም ራሱ ደነገጠ። በጣም ወደውና የማከብረው ሰው ነው። እሱም እንደዛው ነው። እና እውነትሽን ነው ይሄ ዜማውም ግጥሙም ነው ሲለኝ፣ አይ ግጥሙ የኔ ነው፣ ምዕራፍ አሰፋን የሰጠኝ። በአሁን ሰዓት ጀርመን ነው የሚኖረው። ለሱ ሁሉ ደውዬለት እሷና እሱ ምንም ግንኙነት እንደሌላቸው፣ ምንም ትውውቅ እንደሌላቸው ነው የነገረኝ። እሱም ራሱ የራሱ ስራ ስለሆነ እሱም ተናዷል። እኔም ደግሞ ከፍዬበት ሰርቼ ለህዝብ ለማቅረብ ባለሁበት ሰዓት ነው እንደዚህ አይነት ነገር ያየሁትና ልናገኛትም አልቻለም። አንዴ የኔ ነው ትላለች፣ አንዴ ስማቸውን አላቅም ትላለች። ህዝቡ በአሁን ሰዓት ደግሞ እሷም ለቀዋለች፣ እኔም ለቅቄዋለሁ። አንዳንድ አስተያየታቸው የሚወዱኝ የሚያከብሩኝ ህዝብ አንዳንድ አስተያየታቸው ደስ አይልም። እኔ ወሰድኩ ነው የሚመስላቸው።
አዎ፣ አንደኛ ነገር ጄሪ እንግዲህ ይህንን ስራ ከጀመርሽ ረጅም ጊዜ እንደሆነ አውቃለሁ። ለዚህ ክሊፕም ከፍተኛ ወጪ ነው የወጣው፣ ከ80,000 ብር በላይ ነው። ምን ላድርግልህ ክሊፕ ሲወጣና አሁን አንዳንድ ጊዜ አድማጩ ጋር መፍረድ አይቻልም። አድማጩ ቀድሞ ቀድሞ በቀረበለት ነው እንጂ ቀድሞ ስራውን የጀመረው ማን ነው የሚለው ነገር ላይ መረጃ ከሌለ አሁን ብዥታ ውስጥ ነው ያለው አድማጩ። እኔ ሳራቲን በተደጋጋሚ ሞክሬያለሁ ማለት በስልክም በቅርብ ጓደኞቿም ላግኛት ብዬ ብል ምንም ፈቃደኛ ልትሆን አልቻለችም። እና ያለውን ነገር ለህዝብ ይፋ አድርጎ መቼም ጥፋቶች አይጠፉም አይባልም፣ ሊጠፋ ይችላል። ግን መግባባት፣ መነጋገር፣ ለህዝቡም ግንዛቤ ማስጨበጥ ጋር በተያያዘ ሊሰሩ የሚገቡ ስራዎችም ነበሩ
ብዬ ነበረ። እኔ እንደውም እንደዛ ነበረ ማድረግ የፈለኩትኝ። እሷ ተገኝታ ብታስረዳ ወረቀት እንደኔ ካላት የገዛችው ገጣሚ የገዛችው ደራሲ ዜማው የኔ ነው ብላኛለች። እኔ ራሴ ደውዬላት ሳራ ቆንጆ ነው ዘፈንሽ፣ እንዴት ነሽ፣ ደህና ነሽ ወይ አልኳት። እንትን አልኳት፣ አወራኋትኝ። አዎ እባክሽን ግጥሙን ማን የሰጠሽ ብዬ በምልበት ሰዓት ዜማው የኔ ነው፣ ግጥሙን ግን ሁለት ልጆች ናቸው የሰሩት፣ አላቃቸውም ስማቸውን አለች። እንዴት ሰው የሰራበትን ስም አያውቅም? በዚህ በጣም አዝኛለሁ አላውቅም በማለቷ። ሰይፉ ላይ ደግሞ ተምራ የጨረሰች በዛ ላይ ደግሞ ፋርማሲስት እንደሆነች ነውና አንድ ሰው የሰጠውን ስም ሲዋዋል ስም አላውቅም ብሎ credit አለማስቀመጥ ይሄም ጥያቄ ውስጥ የሚያስገባ ነገር ነው። ሰይፉ ላይ ደግሞ ለእኔ አላውቅም እንዳለችኝ ደግሞ ሰይፉ ላይ ስትቀርብ ደግሞ እኔ ምዕራብ የሚባል ልጅና ሳሚ የሚባል ልጅ ትላለች። የተለያየ ነው የምትናገረውና እውነታና እውነቱን የምታውቀው ሳሪቲ ናት፣ እኔ አይደለሁም።
እስኪ
እኔ ተጎጂ ነኝ። እኔ የሰራሁበትም የጉልበትም የ time ኡም የገንዘቡም እንዳያችሁት በብዙ ዳንሰኞች የታገዘ ነው። House ነው። መልእክቱም ቆንጆ ነው። ለሁሉም የሚሆን መልእክት ነው እና ይሄ ሁሉ መስዋዕትነት ከፍዬ ሰርቼ በአቋራጭ እሷ ደግሞ ሰርታ ስምም ሳትጽፍ ገጣሚውንም ሳትጽፍ አላቅምም ይሄ ነው ይሄ ነው እያለች ስለሆነ እሷን ማግኘት አልተቻለም። ብዙ ቻናሎች ላይ አስገብቻለሁ። ጆቫኒ አዝማሪ ቅኝትም ጠይቋታል፣ ማንሳት አልቻለችም። ጎጆ ሙዚክም ማንሳት አልቻለችም። ሰይፉም ደውዬላታለሁ ደጋግሜ፣ ጄሪ ልታነሳ አልቻለችም። በራስሽ መንገድ ሂጂ ብሎኛል። እኔ ምን እንደማረግ እንግዲህ እናንተ ፍረዱ። እኔ ምንም ልል